እንሰብካለን የሚሉ አሉ። እነኚህ አልተላኩም። እነሱን እንዳናዳምጥ ሃይማኖትን እናድሳለን ባዮች ተነስተዋል። የእኛን ካባ ደርበው፣ የእኛን ጥምጥም ጠምጥመው፣ የምስራች ብሎ መስቀል አንጠልጥለው በእኛ ብሎ እየተናገሩ እባካችሁ ያስረግጣችሁ ተናገሩ። ምን ብሎ ሰበከ? የምስራች ብሎ ሰበከ። እኛ ማሸነፍ ያልቻልነውን አሸንፎልን ማለት ነው። ማንም እኮ አልቻለም። አዳምና ልጆቹ ሁሉ በሞት ተውጠን ነበር። በመቃብር ተይዘን ነበር። በሲኦል በባርነት ቤት ውስጥ ነበር። በዲያብሎስና በሰራዊቱ አገዛዝ ውስጥ ነበር። ከዚህ ሊያድነን ለማንም አልተቻለውም። የተቻለው ለወልደ አብ፣ ለወልደ ማርያም፣ ለወልደ ዋሂድ፣ በተዋሂዶ ለከበረው ለስግው ቃል ሰው ለሆነ አምላክ ለመድኃኒት ለተባለ ለምስራቹ ለኢየሱስ ክርስቶስ ብቻ። የምስራች እነግራችኋለሁና አትፍሩ ወገኖች፣ ዛሬ አትፍሩ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁላችን ሰላምን፣ ደስታን፣ እረፍትን፣ ሕይወትን፣ መጽናናትን ሊሰጠን ውድ የሆነ ዋጋ ከፍሏል። መተኪያና መለኪያ የሌለው ዋጋ ከፍሏል። በቤተልሔም ዋሻ በከብቶች በረት ተወልዶ እስከ መስቀል ድረስ ተጉዞ እስከ መቃብር። ስለዚህ መፍራት፣ መደንገጥ፣ መጨነቅ አይገባም። ነገር ግን ይሄን የምስራች አምኖ መኖር ያስፈልጋል። አጥፊው ጠፍቷልና ደስ ይበላችሁ በሉ። እስቲ አጥፊው በሉ።
አጥፊው ጠፍቷልና ደስ ይበላችሁ።
ደስ ይበላችሁ። ክብር ለእግዚአብሔር። አጥፊው ጠፍቷል። አሁን ዲያብሎስና ሰራዊቱ በእኛ ላይ ስልጣን የላቸውም። እኛ ስልጣን ካልሰጠናቸው በስተቀር። ይሄንን ነው የሚለው። አጥፊው ጠፍቷልና ደስ ይበላችሁ። የምስራች አጥፊውን መድኃኒት የተባለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከአማናዊቷ ኢየሩሳሌም ከአማናዊቷ ጽዮን ከድንግል ማርያም ተወልዶ አጠፋው፣ አጠፋው። ይህንን ያለው ትንቢተ ናሆም ምዕራፍ 1 ቁጥር 15 ላይ የተመዘገበውን ኃይለ ቃል እንመልከተው። እንዲህ ይላል፣ እነሆ የምስራችን የሚያመጣ፣ ምንን የሚያመጣ? አይገርማችሁ? የምስራች የሚያመጣ ይላል። የምስራችን የሚያመጣ ሰላምንም የሚያወራ፣ ምን የሚያወራ? እሱ ነዋ ሰላም ለእናንተ ይሁን የሚል። እሱ ነዋ እምነትህ አዳነች፣ እምነትሽ አዳነችሽ፣ በሰላም ወደ ቤትህ ሂድ፣ በሰላም ወደ ቤትሽ ሂጂ። የምስራች የሚያሰማ እኮ እሱ። ዓለም በቁስላችን ላይ ጥዝጣዜ ነው የምትጨምረው፣ እሱ ግን በቁስላችን ላይ መድኃኒት ያፈሳል። ዓለም እስራታችን ታጠብቃለች፣ እሱ ከእስራታችን ይፈታል። ዓለም ሸክማችንን ታከብዳለች፣ እሱ ከባዱን ሸክም ያቀላል። ክብር ይሁን። ይሄንን ነው ሰላም የሚያመጣ የምስራች ሰላምን የሚያመጣ የሚያወራ ሰው እግር በተራሮች ላይ ነው። ይሁዳውያን ለጊዜው ለእስራኤል ዘሥጋ ፍጻሜው ለሁላችን። አጥፊው ፈጽሞ ጠፍቷልና ይላል። አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲህ በአንተ ዘንድ አያልፍምና ዓመት በዓሎችን አድርግ ይላል። በቃ ይሄው ልደቱን እያከበርን፣ ግዝረቱን እያከበርን፣ አዎ ስቅለቱን እያከበርን፣ ትንሣኤውን እያከበርን፣ ዕርገቱን እያከበርን፣ ዳግም ምጽአቱን እየተጠባበቅን፣ ለምን አጥፊው ፈጽሞ ጠፍቷልና ዓመት በዓሎችን አድርግ አክብር ነው የሚለው። ክብር ለአምላክ። ለምንድን ነው በዓል የምታከብሩት ይሉናል። ይሄው አጥፊው ጠፍቷልና፣ አጥፊው ፈጽሞ ጠፍቷል። ከዚህ በኋላ ስልጣን የለውም። ይሄ ነው የምስራች። ለምን? መድኃኒት ከድንግል ማርያም ስለተወለደ፣ መድኃኒት ተወልዶ ስላዳነን፣ እየተዋረደ ስላከበረን፣ በእርሱ ቁስል እኛን ስለፈወሰ፣ እርቃኑን እየዋለ ጸጋውን ስላለበሰ፣ ሐሞትና ከርቤ መራራውን እየቀመሰ ጣፋጩን ስላጠጣ፣ የእሾህ አክሊል ተደፍቶበት የሕይወት አክሊል ስላቀዳጀን፣ ለባህሪ ሞት የማይስማማው አምላክ በሥጋ ሞቶ የእኛን ሞት ወስዶ የእሱን ሕይወት ለእኛ ስለሰጠን አጥፊው ፈጽሞ ጠፍቷልና ዓመት በዓልን አድርግ፣ ደስ ይበል፣ የምስራች። ጥቂት ነገር ላንሳና ልጠቅልል። አሁን የምስራቹ ቅዱሳን ሐዋርያት በዓለም ዞረው ሰብከው፣ አዎ የምስራቹ ታላቅ ደስታ ለዓለም ሁሉ ቤዛ መድኃኒት ሊሆን ከእመቤታችን ከቅድስት ድንግል ማርያም ተወልዶ በሥጋ ማርያም የተገለጠው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እሱን በዓለም ዞረው ሰብከው ቅዱስ ወንጌልን ሰብከዋል። የምስራቹ ቃል ቅዱስ ወንጌል ዛሬም የምስራቹ ቃል ይነገራል። ስንቶቻችን እንደ ምስራቹ ቃል እየኖርን ነው ጥያቄው። ይሄን አስረግጠን እናነሳለን። የምስራቹን መስማት ብቻ አይደለም፣ የምስራቹን ማየት ብቻ አይደለም፣ ከምስራቹ ቃል አለመውጣት ያስፈልጋል። እንደ ምስራቹ ቃል መኖር ያስፈልጋል። ለምስራቹ ቃል መታዘዝ ያስፈልጋል። ያለበለዚያ ችግር አለ ወገኖች። የሰማነው ቃል እንዳያስፈርድብን እግዚአብሔር ሁላችን ይጠብቅ።
አሜን።
ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 4 ቁጥር 2 ላይ እንደዚህ ይላል። ለነዚያ ደግሞ እንደተነገረ ይላል። እነዚያ ብሎ ያመጣቸው እስራኤል ዘሥጋን ነው። በብሉይ ኪዳን የነበሩትን ነው እንዲህ ብሎ የሚያመጣው። ለነዚያ ደግሞ እንደተነገሩ አለ ለኛ የምስራች ተሰብኮልናልና ይላል። ምን ተሰብኮልናል? የምስራች ተሰብኮልናል። ሁል ጊዜ የምስራች ይሰበካል። ቤተ ክርስቲያን የምስራቹን ቅዱስ ወንጌል፣ የሰላሙን ዜና፣ አስደሳቹን ዜና፣ መልካሙን ቃል ሁልጊዜ ለልጆቿ ትሰብካለች በአውደ ምሕረቷ። ይህንን ማለት ነው። አዎ ራሱ የምስራቹን ታላቁን ደስታ፣ እውነተኛውን መድኃኒት፣ እውነተኛውን ሕይወት ኢየሱስ ክርስቶስን ትሰብካለች። እነ ቅዱስ ያሬድ በዝማሬያቸው ወልዶ መድኅነ ንሰብክ፣ መድኃኒት ልጁን እንሰብካለን። እነ ቅዱስ ጳውሎስ ንሕነሰ ንሰብክ ክርስቶስ ዘተሰቅለ እንዳሉ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ትሰብካለች ቤተክርስቲያን። ይህንን ማለት እኮ ነው። ለእነሱ እንደተነገረ አለ የምስራቹ ለኛ ተሰብኮልናል። ዳሩ ግን አለ የሰሙት ቃል አለ የምስራቹ ቃል ቅዱስ ወንጌል ከሰሚዎቹ ጋር አለ በእምነት ስላልተዋሃደ አልጠቀማቸው። በእምነት ስላልተዋሃደ ምን አላላቸው? በአንድ ጆሮ ሰምቶ በአንድ ጆሮ ማፍሰስ። አንዳንድ ጊዜ ልማድ ሆኖብን ነው የምንሰማው። አንዳንዶቻችን ለመለወጥ ይሁን እባካችሁ እንደ ምስራችሁ ቃል ነው። አዎ አንዳንዶቻችን ወገኖቼ ስንናገርም ከኛም መካከል ስንናገር ልማድ ስለሆነብን ነው ምንጮኸው። በቀል የሚሏት ወፍ አለች። ዝም ብሎ መጮህ በቃ ሳንኖርበት ዝም ብሎ መጮህ እንደ ገደል ማሚቱ ማስተጋባት፣ እንደ ገንዳ ሌላውን እያጠጡ ለራስ መድረቅ። ገንዳ ታውቃላችሁ አይደል? ከብቶች የሚጠጡ ሁሌ ይሞላል። ምን ይላል ግን ይቆላል። ደረቅ ነው። ለሌላው ያጠጣል፣ ለራሱ ደረቅ። አንዳንዶቻችን ገንዳ ነን፣ ለሌላው እናጠጣለን፣ ለራሳችን ደረቆች ነን። የለም ልምላሜ የለም፣ ጽድቅ ልምላሜ፣ በጎ ፍሬ የለም። ህይወታችን እንቅፋት መሰናክል ይሆናል። ይህንን ያነሳል። በእምነት አልተዋሃደምና ስለዚህ አልጠቀማቸው። የምስራቹ ቢነገር ቤተክርስቲያን ወንጌልን ስትሰብክ በእውነት ቃሉ ከኛ ጋር በእምነት ካልተዋሃደ አስቸጋሪ አንዱ ይሄ ነው። ሌላው የምስራቹን እዚሁ ዕብራውያን 4 ቁጥር 6 ላይ ወረድ እንበል። እንዲህ ብሎ ያመጣል። እንግዲህ አለ እንግዲህ አንዳንዶቹ በዚያ እንዲገቡ ስለቀሩ ቀድሞ የምስራች የተሰበከላቸው ምን ያለላቸው የምስራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ።
ቀድሞ
በምን ጠንቅ? የምስራቹ ሲነገር መታዘዝ ያስፈልጋል። ባለመታዘዝ ጠንቅ ስላልገቡ ብዙዎች ምድረ በዳ ቀርተዋል። ከ20 ዓመት በላይ ኢያሱና ካሌብ ናቸው የገቡት። ሌሎቹ መንገድ ላይ ተወለዱ፣ ሌሎቹ እዚያ ምድረ በዳ ቀርተዋል። ይሄንን ነው ያለው። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። በምስራቹ ቃል እንዳንደፍር፣ አምላካችን እግዚአብሔርን እንዳንደፋፈር፣ በአምላካችን በእግዚአብሔር ላይ እንዳንዘብት፣ እሱ እንደ ሰው አይደለም እያልን ጣዖት እያመለክን፣ እሱ እንደ ሰው አይደለም እያልን እያመነዘርን፣ እሱ እንደ ሰው አይደለም እያልን በሲጋራ በጫት ሱስ በአሽሽ እየተመላለስን፣ እሱ እንደ ሰው አይደለም እያልን ቂምን አርግዘን ለበቀል እየተጣደፍን ኃጢአትን ሙጥኝ ብለን በአመፅ ኖረን በውጪ ከመንግስተ ሰማያት ውጪ ከመቅረት እግዚአብሔር ያድነን። ባለመታዘዛቸው ጠንቅ አልገቡም ነበር። ዛሬም ድምፁን ብንሰማ ልባችንን እልከኛ እናድርግ። የመጨረሻ አንድ የመጽሐፍ ቅዱስ ቃል እናንሳና ይበቃናል። ቅዱስ ጳውሎስ እንዲህ እንዳለ የምስራቹን መስበክ የሚገባቸው የተላኩ ናቸው። ማን ናቸው? የተላኩ። በብሉይ ኪዳን ቅዱሳን ነቢያት የምስራቹን ሰብከዋል። እነሆ ኋላም ቅዱሳን መላእክት ሰብከዋል። እንዳየን ቅዱስ ገብርኤል እንደሰበከ፣ አዎ ኋላም ቅዱሳን ሐዋርያት ሰብከዋል። የምስራች ጻድቃን ሰማዕታት ሰብከዋል። እውነተኞቹ ሊቃውንተ ቤተ ክርስቲያን የሃይማኖት አባቶች የምስራቹን ሰብከዋል፣ ይሰብካሉ። ሳይላኩ ግን የምስራቹን መስበክ አይገባም። ዛሬ በየመንደሩ የምስራች ሳይሆን ሌላ የሚሰብኩ ሰዎች ሮሜ ምዕራፍ 10 ቁጥር 14 ጀምሮ እስቲ እንመልከት። እንግዲህ ይላል ያላመኑበትን እንዴት አድርገው ይጠሩታል? የመጨረሻ የመጽሐፍ ቅዱስ ጥቅሳችን ነው ለትምህርታችን። ሮሜ 10 ቁጥር 14 ጀምሮ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማል? መልካሙን የምስራች የሚያወሩ እግሮቻቸው ምን የሚያወሩ? መልካሙን ምን? የምስራች። የምስራች መቼስ መልካም ነው፣ በጎ ነው፣ ክፉ አይደለም። መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ካልተላኩ እንዴት ይሰብካሉ? አሁን ሳይላኩ ተልከናል የሚል ሐሰተኞች፣ ከሃዲዎች፣ ተጠራጣሪዎች የምስራቹን ቃል እያጣመሙ እየሰበኩ ነው። አስተውሉ። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ኃይሉን ክደው እየተናገሩ ነው። የአምልኮት መልክ አላቸው ግን ክደዋል። ከእነዚህ ደግሞ በድንግል ማርያም በወላዲተ አምላክ፣ በቅዱሳን ላይ፣ በጻድቃን በሰማዕታት ላይ፣ በመላእክት ላይ፣ በጸጋው ግምጃ ቤት በቤተ መቅደሱ ላይ፣ በቃል ኪዳኑ ታቦት ላይ፣ አዳምና እኛ ልጆቹ ክብር ባገኘንበት፣ ዲያብሎስና ሰራዊቱ ባፈሩበት፣ በድላችን አርማ በነጻነታችን ምልክት በቅዱስ መስቀሉ ላይ የማይገባ ቃል እየተናገሩ እንሰብካለን የሚሉ አሉ። እነኚህ አልተላኩም። እነሱን እንዳናዳምጥ ሃይማኖትን እናድሳለን ባዮች ተነስተዋል። የእኛን ካባ ደርበው፣ የእኛን ጥምጥም ጠምጥመው፣ የእኛን ቆብ አጥልቀው፣ የእኛን መስቀል አንጠልጥለው በእኛ ቋንቋ እየተናገሩ ውስጣችን የሚሽለኮለኩ አሉ። አስቸጋሪ ነው። ግንባር ላይ ይጻፍ። መጠንቀቅ ያስፈልጋል። እነኚህም የሚመጡት በስሙ ነው። ማንም እንዳያስታችሁ። ብዙ ሐሰተኞች ነቢያት በስሜ ብዙዎችንም በቃ እነሱም ልክ የምስራች የያዙ መስሎ ወንጌል ነው የሚመጡት። አጣም ስሙን እየጠሩ ነው የሚመጡት፣ ኃይሉን ክደው። ስለዚህ መጠንቀቅ ያስፈልጋል፣ ማስተዋል ያስፈልጋል። ካልተላኩ እንዴት ይሰብካሉ ይላል። ነገር ግን ሁሉ ለምስራቹ ቃል አልታዘዙም ይላል። ለምስራቹ ቃል ሳንታዘዝ እንዳንቀር እግዚአብሔር ሁላችንን ይርዳ። የታደሉት ደግሞ በባዕዳን አገር። አዎ የሚገርም ነው። ኢትዮጵያውያን በብዙ መንገድ ተሰደዱ። እኔ አሁን እዛ ምክንያት ውስጥ ዝርዝር ነገር ውስጥ አልገባም። በብዙ መንገድ ተሰደዱ፣ እንደ ጨው ዘር ተበተኑ ኢትዮጵያውያን በዓለም ሁሉ። ይገርማችኋል። የኢትዮጵያ ኦርቶዶክሳዊ ተዋሕዶ ልጆች በደረሱበት ቦታ ሁሉ ግን ለሀገሩ እንግዳ ለሰው ባዳ ብለው ቤተክርስቲያንን ተከሉ። በዚያ በባዕዳን መካከል ለሀገሩ እንግዳ ናቸው፣ ሰው ባዳ ናቸው። ግን አብያተ ክርስቲያናትን ተከሉ፣ ስመ እግዚአብሔርን ጠሩ፣ የምስራቹን ወንጌል ለዓለም ሁሉ ካህናቱ፣ ሊቃውንቱ፣ አገልጋዮቹ ሰበኩ፣ ኪዳኑን አደረሱ፣ ቅዳሴውን ቀደሱ፣ ሰዓታቱን ቆሙ፣ ማህሌቱን አደረሱ። ያን ጊዜ ኢትዮጵያውያኑ ብቻ አይደሉም፣ ነጮቹም ጥቁሮቹም ሃይማኖት ማለት ይሄ ነው፣ እግዚአብሔር ማለት አምላክ ማለት እሱ ነው፣ ቤተ ክርስቲያን ማለት ይህቺ ናት ብለው ይኸው እንደምታዩቸው ተማረኩ። ይሄ ራሱ እኮ ሌላ የምስራች እኮ ነው። ይሄ ራሱ አይደል እንዴ? ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ሲመለሱ፣ ከክህደት ወደ እምነት ሲመለሱ፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ሲመለሱ፣ እግዚአብሔር የለም የሚሉ ሰዎች፣ እግዚአብሔርን የማይፈሩ ሰዎች፣ ሰውን የማያፍሩ ሰዎች፣ ስድ ሆነው የሚኖሩ ሰዎች፣ እንደ ሰው ተፈጥሮ እንደ እንስሳት የሚኖሩ ሰዎች ለአምልኮቱ ሲንበረከኩ ለክብር ሲዘምሩ ትውልዱ የጠላውን ነጠላ ይሄ ነው ሃይማኖት ብሎ ሲያጣፍጡ ዛሬ ያስፈርዱብናል። እውነቴን ነው የምላችሁ። እንኳን ወንዶች ሴቶች እንኳን ያረዘመብን ብለው እዚች ጋር አንገት ልብስ እዚች ጋር ትንሽ አይደል? ሰው የልቡን ሲነግሩት የኮረኮርቱን ያለስ በቃ ቤተክርስቲያን እንኳን ሲመጣ የሚያሳፍሩ ነው ነጠላ። እነሱ ግን አላፈሩም። የሚገርም የቅዱስ ያሬድ ዜማ አፍጅቷል፣ አርጅቷል፣ መታደስ አለበት ይላል። ይሄ መናፍቁ መናፍቅ ነው የተሽለኮለከ ተኩላ፣ ነጣቂ፣ ተናዳፊ እባብ፣ መርዘኛ በክህደቱ በጥርጥሩ የሚል አስተውሉ። እነሱ እንዲህ በሚሉበት ሰዓት እውነተኛው ዝማሬ የማይሰለች ይሄ ነውና ምንዘምረው ይሄንን ነው። ጊታር ይዘን አንጨፍርም አሉ። እነሱ እኮ ናቸው። የሚገርም እኮ ነው። ነጮቹ እንዲህ ብለው መጡ። እግዚአብሔር የገለጠለት ከመላእክት የተማረው ግዕዙን፣ እዝሉን፣ አራራዩን ዜማ ጡመ ዜማ ቅዱስ ያሬድ ያለመታከት እግዚአብሔር እንዳመሰገነ ቤተ ክርስቲያንም ዛሬ ሁልጊዜ ምስጋናዋ ማለዳ ማለዳ አዲስ ነው፣ አይሰለችም። ሁልጊዜ ይመስጣል፣ ከእግዚአብሔር ጋር የሚያገናኝ ነው። እንዲህ ብለው መጡ። ዘንድሮ እሱ በመጣ ነው። አምና ሶስት ሆኖ ነበር የመጡት ከጓደኞቹ። አሁን እዛ በአሜሪካን ሀገር በቦስተን ግዛት ቅዱስ ገብርኤል ቤተክርስቲያን አለ። በእናት ቤተክርስቲያን ስር በብፁዕ አቡነ ዘካርያስ ሀገረ ስብከት ስር ነው ያለው። ብዙ ስም ይመስላል። ለመጀመሪያ ጊዜ በግዕዝና በአማርኛ ቅድም ሲዘምር እንደሰማችሁት ማለት ነው። በሚገርም ሁኔታ እነኚህ አሜሪካውያኖቹ ለመጀመሪያ ጊዜ በቅዱስ ያሬድ ዜማ አንደበታቸው እየተኮላተፈ ዘምረው ዲቪዲ ትናንትና ለመጀመሪያ ያው ይገርማችሁ ምን ያደርግልናል? እኛ እዛው ለኢትዮጵያ ቤተክርስቲያን የኢትዮጵያን ቤተክርስቲያን ስለምንወዳት አሉና በሰሜን ኦሞ ሀገረ ስብከት በአርባ ምንጭ መድኃኔዓለም ቤተክርስቲያን ይሰራል። ሙሉ ገቢው ለሱ ይዋል። እኛ ምንም ከዚህ አንፈልግም። ሰው ይማር። ሰው በለጡን እኮ በለጡ። ዛሬ ግዕዙ ሰልችቷል። ምን ያደርጋል ይላል። ሌላ ነው የሚናፍቀው ዛሬ ትውልዱ ቻይንኛ ወይ ምናምን ነው የሚናፍቀው። ቋንቋ አትወቁ ማለት አይደለም። ቋንቋ ወቁ፣ ምንም ችግር የለም። ጥሩ ነው፣ መግባቢያ ነው። ብዙም ቋንቋ ቢታወቅ ችግር የለውም። ግን የራሳችን ለምን እንንቀዋለን? እነሱ እንኳን ነው አንዳንዶቹ ተወልደው ነው ቤተክርስቲያን አድገው ተመልሰው የእናት ጡት ነካሾች ሆነው ተመልሰው ይነክሳሉ። ተመልሰው እነሱን ተሰናክለው ሰው ያሰናክላሉ። ከቤተ ክርስቲያን እየጎተቱ ያወጣሉ። እግዚአብሔር ደግሞ በድንቅ አጠራሩ እነኝህን እየጠራ ያሳፍራል። ክብር ለእሱ ይሁን። ገና ገና ከዚህ የሚበልጥ ታያለህ። የምስራች እነግራችኋለሁና አትፍሩ፣ አትፍሩ። ዛሬም አትፍሩ። በጠላት በዲያብሎስና በሰራዊቱ አትፍሩ። በከሃዲያን በአረማውያን አትፍሩ። በመናፍቃን አትፍሩ። ከእነርሱ ጋር ካለው ይልቅ ከእኛ ጋር ያለው እግዚአብሔር ይበልጣል። አትፍሩ። በተቃዋሚዎች አትደንግጡ። ይህ ለእነሱ የጥፋት ነው፣ ለእኛ ደግሞ የመዳን ምልክት ነው። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱን እንድንወርስ ስሙን እንድንቀድስ ኃያሉ እግዚአብሔር።